እባክህ የአባትህ አምላክ ባሪያዎች የበደሉን ይቅር በል። ዮሴፍም ይህን ሲሉት አለቀሰ አለቀሰ ይላል። መጡና እባክህን የሌለ በብዙ ዓመት በኋላ ከብዙ ዓመት በኋላ የድሮ በደል አነሱ። ከብዙ ዓመት በኋላ የድሮ ነገር አነሱ። አንዳንዶቻችን እኮ የድሮ በደል አንረሳ። አንዳንዶቻችን የድሮ በደል ይቅርታ የተጠያየቅንበትን ይቅር የተባባልንበትን ነገር አንረሳ። የድሮ በደል ካልረሳን የወንድምነት መንፈስ ነው፣ የአባትነት መንፈስ አይደለም። የአባትነት መንፈስ በደል አይቆጥርም። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ይህን መንፈስ ዛሬ ይስጠን። አሜን። ያኔ እንዲህ አድርጎ የለም ወይ፣ እንዲህ አድርጋ የለም ወይ? በባልና በሚስቶች መካከል፣ በባልና ሚስት መካከል ግጭት በሚፈጠርበት ጊዜ እንደገና ይቅር ይባባሉና ከይቅርታ ከብዙ ይቅርታ በኋላ፣ ምክንያቱም ለ20 ዓመት ሙሉ ባልና አማካሪ ስለሆንኩ፣ የጋብቻ አማካሪ ስለሆንኩ፣ በቤተ ክርስቲያን ስለማማክር፣ ስለማጋባ፣ ጋብቻ ትምህርት ስለማስተምር አውቀዋለሁ። ይቅር ከተባባሉ ከቆየ በኋላ አንድ ቀን ባልና ሚስት ሁሌ መጋጨታቸው አይቀርም፣ መነካካታቸው አይቀርም። ግጭት በሚፈጠርበት አንተ እኮ ያኔም እንዲህ አድርገኸኝ ነበረ፣ ይቅር ብዬህ ነው እንጂ ይቅር አላልሽውም። የኔ ይቅር ያልሽ መስሎሽ ነው። ይቅር አላልሽውም። እኔ እኮ ያኔ እኮ እንዲህ አድርገሽኝ ነበር፣ ይቅር ብዬሽ ነው እንጂ ይቅር አላልካትም። የኔ ወንድም መስሎህ ነው። በቤተ ክርስቲያን በአገልግሎትም በልዩ ልዩ ማህበራዊ ግንኙነቶች በደል የምንቆጥር ካለን ቅዱሳን የአባቴ ልጆች እኛ በወንድምነት መንፈስ ነው ያለነው እንጂ በአባትነት መንፈስ አይደለንም። ዛሬ እግዚአብሔር አምላክ ሕይወታችንን ይገልብጠው። አሜን። ምነው አሜን በሉ እንጂ። አሜን አሜን። ለምን የአባትነት መንፈስ ያስፈልገናል። ዮሴፍ የአባትነት መንፈስ ነበር በውስጡ። አለቀሰ ይላል መጽሐፉ ሲናገር፣ አለቀሰ አለቀሰ፣ እንዲህ አላቸው። ወንድሞቹም ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎች ነን አሉት። ወገኖቼ ታውቃላችሁ፣ ይሄ መንፈስ ሁል ጊዜ ባሪያ ያደርጋል፣ ባሪያ ያደርጋል። ይሄ የወንድምነት መንፈስ እንዳይመስላችሁ ባሪያም ያደርጋል፣ ባሪያ የሚያደርግ እኛ ባሪያዎች ነን። ዮሴፍ አይደለም አለ፣ እኔ አባት ነኝ አለ። ክብር ለጌታ ይሁን፣ አሜን። እኔ ለእስራኤል አባት ነኝ፣ ለእናንተ አባት ነኝ፣ እንደገናም ደግሞ ለፈርዖን እንኳን ሳይቀር አባት ነኝ ስሙ አላቸው። የአባትነት መንፈስ እግዚአብሔር ያብዛልን። አሜን። አትፍሩ አላቸው። አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ። አጽናናቸውም፣ ደስ አሰኛቸው። የአባትነት መንፈስ ይኸውላችሁ፣ ሰው ወደ እናንተ መጥቶ ወገኖች ሆይ በደል በሚቆጥርበት ጊዜ ፈጽሞ ይቅር ብላችሁ ከዛ በኋላ መሸኘት አይደለም፣ ተግባራዊ ስራ መስራት ከቻላችሁ የአባታዊነት መንፈስ አለ። ክብር ለጌታ ይሁን፣ አሜን። ተግባራዊ ስራ ምንን የሚያስረሳ? በደልን የሚያስረሳ፣ የሚያጽናና፣ እንደገናም የሚያቅፍ፣ የሚወድ፣ አልጋ ለቆ ማስተኛት የሚችል ማንነት ካለን፣ ሃሌሉያ፣ ወንበር ለቆ ማስቀመጥ የሚችል ማንነት ካለን ያ የአባትነት መንፈስ ነው። ዮሴፍ ኑ አለ፣ እንደውም እናንተ ከዛሬ ጀምሮ እመግባችኋለሁ፣ አይዟችሁ፣ አትፍሩ። እናንተ ለክፉ ያደረጋችሁትን እኮ እግዚአብሔር አምላክ ለበጎ ቀይሮታል፣ ለመልካም አድርጎታል። ነገርን በእግዚአብሔር ዓይን ማየት የሚችል የአባትነት መንፈስ ነው። ዛሬ የቱ ጋር ያለነው? በደል የምንቆጥር እንዲጠፉልን የምንፈልጋቸው ሰዎች የሉ። ዓይናቸውን ለማየት የምንጠላቸው እንደው ቢደረመሱ እንደው እሳት ከሰማይ ወርዳ ትብላቸው የምንል እንደነ ጴጥሮስ። ቅዱሳን አባቴ ልጆች ወገኖቼ ሆይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ ባለበት በዚህ ዘመን እግዚአብሔር አምላክ ይህንን መንፈስ እንደገና ይመልስልን። አሜን። ሌላ የምናየው ዳዊትንና ኤልያብን ነው። ዳዊት በወንድሞቹ ፊት የተቀባው፣ ወንድሞቹ አይደሉም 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 እየተባሉ እሱ ነው ተብሎ ከበግ እረኝነት ተጠርቶ ፊት ለፊታቸው ነው የተቀባው። ከዛ ጊዜ ጀምሮ ለካ በወንድምነት መንፈስ ነው የሚያዩት፣ በአባትነት መንፈስ አይደለም። ታላላቆቹ ናቸው። እና አባቱ ወደ ጦርነት ባጭሩ ላከው። ይልና ለወንድሞች ቀለብ አድርስ ብሎ ለጦር ሜዳ ጎልያድ በነበረበት ጊዜ እግዚአብሔር በዛ ሊገልጠው ስለወደደ በሄደ ጊዜ የሆነቿን ብቻ ነው የማነሳው፣ ጊዜ ስለማይበቃኝ የሆነቿን ብቻ ሀሳብ ነው የማነሳው። ወደዛ ሄደና በዛ በደረሰ ጊዜ ወሬ ሰማ። ምንድን ነው የሁሉ ፍርሃት፣ የሁሉ ግርግር፣ ማን ነው እሱ እያለ information ስለ ጦርነቱ መጠየቅ ጀመረ። ከዛ በኋላ ጦርነቱን information ኑ ሲነግሩት እኔ ገጥመዋለሁ፣ ለሚገጥመው ሰው ንጉሱ ምን ያደርግለታል? ምን ያደርግለታል ለሚገጥመው ሰው ሲል ልጁን ይድርለታል፣ እንዲህ ያደርግለታል፣ እንዲህ ይደረግለታል እየተባለ ሲወራ ኤልያብ ጋር ደረሰ። ዳዊት አየውና ኤልያብ አንተ አለ፣ አንተ የልብህን ክፋት አውቃለሁ። እነዛን ጥቂት በጎች በዱር ጥለህ ለአውሬ ጥለህ መጣ፣ ክፋትን አውቃለሁ አለው። ሲጀመር በጎቹ ጥቂት የሆኑ ብዙ የሆኑ ኤልያብ አያውቅም፣ አያውቅም፣ አያውቅም እኮ አያውቅም፣ በእውነት አያውቅም። የወንድምነት መንፈስ ጭልም ብሎ ሄዶ ግጥም አድርጎ ሲመታ ርኅራኄ የለው። እግዚአብሔር አምላክ ይህን መንፈስ ከላያችን ላይ ይስበረው። አሜን። ኧረ አሜን በሉ። እንግዲህ ይስበርላችሁ፣ ይስበርልኝ። አሜን። የወንድምነት መንፈስ ደግሞ የልብህን ክፋት አውቃለሁ ሲል አልፈራም፣ አልደነገጠም። ደፋር ነበረ። በድፍረት ነበር የተናገረው። የልብህን ክፋት አውቀዋለሁ አለ። በእውነት አሁን ኤልያብ የዳዊትን የልብ ክፋት ያውቃል። እግዚአብሔር እርሱን አይቶ ይመስለኛል እንደ ልቤ የሆነልኝን የእሴይን ልጅ አገኘው አለ። ክብር ለጌታ ይሁን። አሜን። የልብህን ክፋት አውቃለሁ። ዳዊት እንኳን ለአውሬ ጥሎ ሊመጣ አንበሳ ሲመጣ አንበሳ ገጥሞ ከአንበሳ አፍ ጠቦቶቹን እንደሚያስጥል አያውቅም ኤልያብ። ድብ ሲመጣ የድብን መንጋጋ መቶ በግ እንደሚያስጥል አያውቅም። አንዳንዶቻችን በጓዳችን ስንት በጎች እንደምናስጥል ሰዎች አያውቁም። ቅዱሳን የአባቴ ልጆች፣ የአባትነት መንፈስ ካለ ግን በበጎ እንድናይ እግዚአብሔር አምላክ መንፈሳችንን ያድሰው። አሜን።
አሜን አሜን።
ዳዊት የአባትነት መንፈስ ነበር። ዳዊት አባት ነበር፣ ለልጆቹም አባት ነበር። እንደገናም ለእስራኤል ሁሉ ዳዊት አባት ነበር። እግዚአብሔር በአባትነት መንፈስ ሞልቶት ነበር። እንደው አንድ ቃል በሁለተኛ ሳሙኤል 18 ላይ ባነብ ፍቀዱልኝ። ሁለተኛ ሳሙኤል 18 ላይ ይገባኛል። ጠንከር ያለ ነገር ብሏል። ለሚቀጥለው ሳምንት ጠንካራ ለሆነው ነገር ያዘጋጃችኋል። ክብር ለጌታ ይሁን። አሜን። በሚቀጥለው ጊዜ እግዚአብሔር ቃል ውስጣችን ይገባና ሌትና ቀን ያርሰናል፣ ከዛ ያበጃጀናል። በሚቀጥለው ጊዜ በደንብ መቀበል እንችላለን። ክብር ለጌታ ይሁን። አሜን። ዳዊት ሁለተኛ ሳሙኤል 18 ላይ እንዲህ የሚል ቃል አለ። ቁጥር 5 ላይ ኢዮአብና አቢሳን ኢታይንም እንዲህ አላቸው፣ ጠራና ለብላቴናው ለአቤሴሎም ስለ እኔ ራሩለት ብሎ አዘዛቸው። ንጉሡም ስለ አቤሴሎም አለቆቹን ሁሉ ሲያዝ ሕዝቡ ሁሉ ሰማ። አቤሴሎም በአባቱ ላይ መፈንቅለ መንግስት ያካሄደ ልጅ ነው። አቤሴሎም ማለት በወንድምነት መንፈስ የሚገለጥ በኋላ እናየዋለን። አንደኛውንም ሀሳብ በጣም ኃይለኛ ሰው ነው። ትዝ ይላችኋል። ወንድሙን አምኖንን ግብዣ አዘጋጅቶ ድግስ ደግሶ ነው የገደለው። በድግስ ነው የገደለው። ጦርነት አውጆበት አይደለም የገደለው። ወንድሙን አምኖንን ድግስ አዘጋጀ። ድግስ ይሰናዳ ተባለ። ድግስ በተሰናዳ ጊዜ በዛ በድግስ ቦታ ነው የገደለው አቤሴሎም። አቤሴሎም ማለት በጣም የወንድምነት መንፈስ ምን ያህል ጨካኝ እንደሆነ መገለጫ ነው አቤሴሎም። ይህንን ካደረገ በኋላ ዱር ሸሸ። ዱር ከሸሸ በኋላ እንደገና አባቱ ናፈኩኝ፣ ንጉሱን ናፈኩ አለ። እርቅ ለመነ። በኢዮአብ አማካኝነት መጣ። ተታረቀ። በኋላ ቆይቶ አሁንም ያ መንፈስ አለቀቀው። በጌታ በኢየሱስ ክርስቶስ ስም ከወንድምነት መንፈስ እግዚአብሔር ያውጣን። ቅዱሳን አባቴ ልጆች አሜን። አለቀቀው፣ አይለቀው። መፈንቅለ መንግስት ማድረግ ጀመረ። በአባቱ ላይ አደረገ፣ ተሳካለት። አባቱን አባረረው። እግዚአብሔር ነገር ፈልጎበት ነበርና ዱር ለዱር አባቱን አንከራተተ። በደብረ ዘይት ተራራ ባዶ እግሩን እያለቀሰ አባቱ ዳዊት ሄደ፣ ተዋረደ። መንገድ ላይ ያገኘው ሁሉ ድንጋይና አፈር እየበተነበት ይረግመው ነበር። የጌራ ልጅ ሳሚ ያለው ታውቃላችሁ። ያንን ንጉሥ እንዲዋረድ ምክንያት ሆነ። ሄደ፣ ወጣ። በኋላ እግዚአብሔር የኩሲን ምክር፣ ይቅርታ አድርጉልኝ፣ የአኪጦፌልን ምክር ከገለበጠ በኋላ ኩሲን አስነስቶ ነገሩ ሁሉ ወደ ድል ሲመጣ ጦርነቱ ድል እንዳለው ዳዊት በገባው ጊዜ እንዲህ አላቸው፣ እናንተ አላቸው አባት ነኝ አለ። እግዚአብሔር አባት ያድርጋችሁ። አሜን አሜን። አባት ነኝ አለ። ምንም ቢበድለኝ አለ፣ ምንም ቢያዋርደኝ አለ፣ ምንም እንኳን ቢያዋርደኝ መሳቂያ ሀገር ቢያደርገኝ፣ ነገር ግን አባት ነኝ አለ። በኢየሱስ ክርስቶስ ስም ወገኖች ሆይ አባት እንድንሆን እግዚአብሔር አምላክ ይርዳን። አሜን። ወንድምህ ባላጋራህ ቢበድልህ ምን በለው? ምን በለው? ይቅር በለው። ክፉ በሚያደርግ ላይ መልካም አድርግለት። ይህም በማድረግ በራሱ ላይ የእሳት ፍም ታደርጋለህ። ቢራብ አብላው፣ ቢጠማ አጠጣው፣ ተቀበለው። ይሄ መንፈስ የአባትነት መንፈስ ነው። እግዚአብሔር አምላክ ይህን መንፈስ ዛሬ ይጨምርብን። አሜን። ዛሬ መነካት አንፈልግም። እያንዳንዳችን ቅጥር አለን፣ ቅጥር አለን፣ አጥር አለን። ማናስነካቸው መብቶቻችን አሉ። ቅዱሳን የአባቴ ልጆች ልንገራችሁ። ምክንያቱም ወንድም ከወንድም ጋራ በወንድምነት መንፈስ መስማማት አይችልም። በአባትነት መንፈስ ግን ይተቃቀፋል። የአባትነት መንፈስ ያስተቃቅፋል። ለብላቴናው ለአቤሴሎም ራሩለት አላቸው። እግዚአብሔር አቤሴሎምን ወስኖበት ነበርና አቤሴሎም ሞተ። አቤሴሎም ከሞተ በኋላ ተመልሰው ሲነግሩት ወሬኞች እናንተ ዝም በሉ ያለውን ሰምቻለሁ፣ አባትየው መልካም ወሬ አይደለም አትሂዱ አለ። አቤቱ እግዚአብሔር አምላክ በጌታ በኢየሱስ ስም በዚህ መንፈስ አስተዋውቀን። አሜን አሜን። እሷ እኮ የአባትነት መንፈስ አላት፣ እሱ እኮ የአባትነት መንፈስ አለበት። እንዲህ አይነት ነገር አይችልም፣ እንዲህ አይነት ነገር አትችልም፣ የወንድሙን ጥፋት የእህቷን ጥፋት አትፈልግም እንድንባል እግዚአብሔር ይርዳን። አሜን። ዳዊት ቆሞ እልልልልል የሚል መሰላቸው። ሄዱና ሲነግሩት ልጄ አቤሴሎም ሆይ እኔ ባንተ ፋንታ ልሁን አለ። አባት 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 የአባትነት መንፈስ እንዳላችሁና እንደሌላችሁ ማረጋገጥ ትፈልጋላችሁ። ልጆች የወለዳችሁ ልጆቻችሁ ጭቃ በጭቃ ሆነው ቆሻሻ በቆሻሻ ሆነው ወደ እናንተ የሚመጡ ቆሻሻ ዞር ትላላችሁ ወይ? ከነ ቆሻሻ ሆነው ብታቅፉት እንዲሁ ለቅዱሳን እርስ በርሳችሁ መሆን ከቻላችሁ ቅዱሳን የአባትነት መንፈስ በእናንተ ላይ አለ። ይሄ ማድረግ ካልቻላችሁ የወንድምነት መንፈስ ነው ያለው፣ ርቀት የሚጠብቅ። ምን አይነት መንፈስ እንደሆነላችሁ አታስተውሉምን? ምን አይነት መንፈስ እንደሆነላችሁ አታስተውሉምን? በዘመናችን በቤተ ክርስቲያን ውስጥ ገዳይ የበዛበት፣ መንፈስን የሚገድል፣ ሕይወትን የሚገድል፣ አንደበት ላይ እየተቀመጠ የሚሰራ የአውሬው የአጋንንት አሰራር በወንድምነት መንፈስ እየገለጠ ነው። ቅዱሳን የአባቴ ልጆች ዛሬ እግዚአብሔር አምላክ ይህ መንፈስ ይገልብጠው። አሜን። የአባትነት መንፈስ ያዋድዳል፣ ያቀራርባል። የአባትነት መንፈስ ያፋቅራል፣ ደካማውን ያቅፋል። ከእናንተ ብርቱ የሆነ ከእናንተ የደከመውን ምን ያድርገው ይላል? ምን ያድርገው ይላል? ወገኖቼ ቃሉና እኛ አልተገናኘንም። በጌታ በኢየሱስም እግዚአብሔር ይመልሰን። አሜን። ብርቱ ብርቱን ብቻ የምንፈልግ እንዳንሆን፣ ትኩስ ትኩስን ብቻ የምንፈልግ እንዳንሆን። እግዚአብሔር የቀዘቀዘ ምግብ አይበላም፣ ትኩስ ነው። በቀላሉ አሙቀን የምንበላበትን ደግሞ ሰርተውልናል። እግዚአብሔር ይባርካቸው። በደግ አድርገን ከተን አንድ ወንድም ምን አደረገኝ? ባለፈው ዓመት በቆሎ እሸት ፈልቀቅ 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 አደረገና ይዞ ሄደና ቢሮ ይዞ ገባ። ቢሮ ምን ሊያደርገው ነው? የቱ ጋር ሊቀቅለው ነው ስለው ያንን በቆሎ ወሰደና oven ውስጥ ከተተው። ከተተውና ከአንድ ደቂቃ በኋላ የተቀቀለ በቆሎ ይዞ ሊመጣ፣ እንዴ ምንድን ነው እንደዚህ የቀቀለው ስለው በቃ እንደዚህ ነው እዚህ ሀገር አለ። በ oven ኑ በአንዴ በቆሎን አንድ ጊዜ ቅቅል በቆሎ ያደርገዋል። ቅቅል በቆሎ አደረገው በአንድ ጊዜ። ወገኖቼ የጌታ ልጆች በጌታ በኢየሱስ ክርስቶስም እግዚአብሔር ወደ ሐሳቡ የመለሰን። አሜን። በእውነት እንድንበዛ እንድንወርስ እግዚአብሔር ሲጀመር ወገኖች የአባትነት መንፈስ ከሌለን ሰውን ወደኛ አያመጣም። እንድንገለው ነው እንደሚያመጣው እንድንገለው ነው ወይ? የአባትነት መንፈስ ያስፈልገናል። ቤታችን፣ ስራ ቦታችን አንድን ነፍስ መስክረን ወንጌል እንዲቀበል ከተፈለገ መጀመሪያ እግዚአብሔር መንፈስን ይመዝናል። እኔ ጌታ ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ በተቀበልኩባቸው ጊዜያቶች የሚቀበለኝና የሚያሳድገኝ ሰው አልነበረም። አንድ ወንድም ነበረ። አንድ ወንድም ነበረ። አንድ ክፍል ቤት አለችው። ቤት ስደት ስለነበረብኝ ቤት አልነበርኩም። ይዞኝ ገባ ቤቱ። አልጋው ላይ አብሮኝ እየተኛ፣ ፓስታ እየቀቀለ፣ እግሬን እያጠበ፣ እንደገና ትራንስፖርት ፍራንክ እየሰጠኝ፣ የት ነው ያለኸው እያለኝ እየፈለገኝ እያስተማረኝ አኖረኝ። አሁን ከጌታ ልራቅ ብል ከዚህ ወንድም ግን መራቅ አልችልም። ሰሙኛላችሁ? በሕይወቴ ደግሜ ከጌታ ልውጣ፣ ከጌታ መንገድ ልውጣ ብል ከዚህ ወንድም ሕይወት ግን መውጣት አልችልም። ያደረገልኝ ነገር በሙሉ ሕይወቴን ገዛው። እግዚአብሔር አምላክ በጌታ በኢየሱስ ይሄን መንፈስ ያፍስስልን። አሜን። ይሄን ማድረግ የሚችል የአባትነት መንፈስ ነው። የአባትነት መንፈስ ነው። የአባትነት መንፈስ። ዳዊት ልጄ ልጄ አቤሴሎም በአንተ ፈንታ እኔ በሞትኩ ኖሯል። የሉቃስ ወንጌል ምዕራፍ 15 ላይ ወደ አዲስ ኪዳን ሄደን ስንመለከት በጣም የምናውቀው ታሪክ አለ። የጠፋው ልጅ ታሪክ። ይሄ የጠፋው ልጅ ታሪክ፣ ይሄ የጠፋው ልጅ ታሪክ ወንድም አለው፣ ልጁ ወንድም አለው። ይሄ አባት ጌታ ኢየሱስ ክርስቶስ የተናገረው በዛ ቦታ ላይ ጌታ ኢየሱስ ክርስቶስ የገለጠው ይሄ ሰው ሁለት ልጆች አሉት። ሁለት ልጆች አሉት። አባት ነው። ሁለት ልጆች አሉት። ታናሽና ታላቅ ይባላሉ። ወንድማማቾቹ ታላቅና ታናሽ ይባላሉ። ሁሉ ታላቅ አይደለም፣ ታላቅና ታናሽ አለ። ታናሹ አንድ ቀን በጎረመሰ ጊዜ፣ ዓለም ማየት በፈለገ ጊዜ፣ ወደ ዓለም መኮብለል በፈለገ ጊዜ አባቱም በል ያለውን ንብረት አካፍለኝ ድርሻ ስጠኝ አለው። እንግዳ ነገር ነበር ለዛ ቤተሰብ። ምን ሆነሃል? በቃ አልፈልግም፣ ድርሻዬ ስጠኝ። የት ትሄዳለህ? የፈለኩበት። የአሜሪካ ልጅ ሳይሆን አይቀርም ያ ልጅ። የፈለኩበት እሄዳለሁ፣ ድርሻዬን ግን ስጠኝ አለ። ድርሻውን ተቀበለና ሄደ። ሄደ። ይዝናናል፣ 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 ይዝናናል። መዝናናቱ ግን አልቀጠለም። አንድ ቦታ ጋር ሲደርስ ገንዘቡ እያለቀ ሲሄድ መዝናናቱ እየወረደ እየወረደ መጣ። ከመዝናናት ወረደና ልጁ ቀጥሎ ወደሚበላና ወደሚጠጣ ጥያቄ ውስጥ ወደቀ። ያ ብቻ አይደለም፣ ያለውን ነገር ሁሉ ሸጦ ጨረሰ መሰለኝ። ስራ ሲፈልግ ስራ የለም። የጠፋ ልጅ ነው። የጠፋ ልጅ፣ የጠፋ ልጅ፣ የጠፋ ልጅ። ወገኖች ሆይ የጠፋ ልጅ ጠፍቷል። የጠፋ ልጅ መገኘት አለበት። የጠፋ ልጅ አውሬ እጅ ነው ያለው። የጠፋ ልጅ እየተበላ ነው። የጠፋ ልጅ ነው። ይሄ አባት ይሄ የጠፋ ልጅ ሁል ጊዜ ይጠብቀዋል፣ ይጠብቀዋል። ልጄ አንድ ቀን ይመጣ ይሆናል፣ ይጸልይለታል። ልጄን አውሬ እንዳይበላው፣ ልጄ እንዳይሞትብኝ እያለ ይጠብቃል። ሌት ተቀን ይጠብቃል። አንድ ቀን ልጁ ስራ ፍለጋ ሲሄድ ስራ የለም፣ ሊሞት ሆነ። አሳማ መጠበቅ ትችላለህ ተባለ። አሳማ መጠበቅ ትችላለህ? ና እንግዲህ መጠበቅ ባትችል አሳማ ምግብ ማቅረብ ትችላለህ። ና አሳማ ምግብ አቅርብ ተባለና የአሳማዎች ምግብ አቅራቢ ሆነ። የአሳማዎቹ ምግብ ሲያቀርብ ከአሳማዎቹ ምግብ መብላት ይፈልጋል፣ ግን መብላት አይችልም። የረሃቡ ጽናት የአሳማዎቹ ምግብ ያስመኘው ነበረ። ነገር ግን መብላት አይችልም። ጠባቂው ማማ ላይ ያለ ቁጭ ብሎ አንተ ነግሬሃለሁ ለአሳማዎቹ ስል የሚለው ይመስለኛል። ይሄ ሰለቸው። አንድ ቀን ወደ ልቡ ተመለሰ። በጌታ በኢየሱስም እግዚአብሔር ወደ ልባችን ይመልሰን። አሜን። አንድ ቀን ወደ ልቡ ተመለሰና አባቴ አለና የአባቱን ቤት ማየት ጀመረ። አባቴ እኮ እንኳን ለኔ ለአሽከሮቹ የሚያበላው ምግብ ልዩ ነበር አለ። የአሳማውን ምግብ እያየ እኔ በቃ ወደ አባቴ እሄዳለሁ፣ እንደ ልጅ ባይቀበለኝ እኔም እንደ ልጅ እንዲቀበለኝ አልፈልግም።
እንደ አሽከርም እንዲቀበለኝ አልፈልግም። ከአሽከሮቹ በታች አድርገኝና ከአሽከሮቹ የሚወርደውን ፍርፋሪ እየበላው አባቴ ቤት ብኖር ይሻለኛል አለ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስም እንዲህ አይነት ልብ ሰዎች እንዳላቸው እንድናውቅ እግዚአብሔር ይርዳን። አሜን። ይህንን ልብ ይዞ ልጁ ወደ አባቱ ሲመጣ አባቱ ደግሞ እንደ አሽከር፣ ከአሽከር በታች እንደ አሽከር ሳይሆን እንደ ልጅ ሊቀበለው እጁን ዘርግቶ በደጅ ቆሟል። ክብር ለጌታ ይሁን። አሜን። አባቱ እንደዛ እንደጠበቀው አያውቅም። እጁን ዘርግቶ ሲጠብቀው ከሩቅ ሲመለከተው ልጁ ነው፣ ልጁ ነው። እናንተ ልጁ ነው፣ ልጁ ነው። አወቀው። በጭቅጫቂ ልብስ ቢለብስ፣ መልኩ ቢጠፋ፣ ፀጉሩ ላዩ ላይ ቢያድግ፣ እብድ ቢመስል ልጅ ነው። ክብር ለጌታ ይሁን። አሜን። ልጅ ነው። እብድ ቢመስል፣ የማይታቀፍ ቢሆን፣ የማይሳም ቢሆን፣ ቆሻሻ ቢሆን፣ ያደፈ ቢሆን ልጅ ነው። ልጅ፣ ልጅ፣ አባት ልጅ። አባቱ እጁን ዘርግቶ፣ እጁን ዘርግቶ፣ እጁን ዘርግቶ አወቀው። ወይኔ ወይኔ ልጄ መጣ አለ። ልጄ መጣ አለ። ቦታ ጠበበው፣ ቦታ ጠበበው። ልጁ ሲመጣ አነቀ፣ አቀፈ፣ ሳመው። ልጁን እኮ ነው አቀፈ፣ ሳመው፣ ሳመው፣ አልተጸየፈው። በጌታ በኢየሱስም የአባትነት መንፈስ እግዚአብሔር ይስጠን። አሜን። አልተጸየፈውም። የኔ ወንድም፣ ወንድምህን እህትህን መጸየፍ የምታቆመው የአባትነት መንፈስ ሲኖር ነው። ንግግሩ አይጥምም፣ ንግግሩ አይጥምም። ደግሞ ጀመረ አያቆምም፣ ደግሞ ጀመረ አታቆምም ማለት ታቆማለህ፣ ማለት ታቆማለህ። የአባትነት መንፈስ ሲኖር ልበ ሰፊ፣ አፍቃሪ፣ የሁሉ ንግግር የሚጣፍጥ የሚጥም፣ ተቀባይ፣ በቃ የኔ ታውቂያለሽ፣ ሁሉን ያዥ፣ ሁሉን አቃፊ ትሆኛለሽ። እግዚአብሔር አምላክ በአባትነት መንፈስ ይሙላን። አሜን። ምን አይነት መንፈስ እንደሆነላችሁ አታውቁም አለ ጌታ። ምን አይነት መንፈስ እንደሆነላችሁ አታውቁም። አቀፈው፣ አቀፈው፣ አቀፈው። እንዴት በቃ ልነግራችሁ አልችልም። ቦታ ጠበበው። አሽከሮቹን ጠራ። ቶሎ በሉ እጠቡት አለ። እዛው ቆሻሻው ልጅ ላይ፣ ቆሻሻ እጁ ላይ ቀለበቱን አወለቀና ድርግም አለገና ጠለቀለት። ክብር ለጌታ ይሁን። አሜን። እግዚአብሔር አምላክ ባካችሁ በዚህ ፍቅር ከሞላን ኪዳን አዳሽ እንሆናለን። አሜን አሜን። ኪዳን አዳሽ እንሆናለን። አደሰለት፣ ልጅነቱ ኪዳን አደሰለት። ቶሎ በሎ አስተካክሎ አለ። ፊሪዳ ይጣል አለ። ቶሎ በቃ ጨፋሪዎች፣ ዘፋኞች ይምጡ ተባለ። ደስታ ነው አለ። ፌሽታ ነው አለ። ልጄ ሞቶ ነበር፣ ልጄ ዛሬ ሕያው ነው አለ። ልጄ ጠፍቶ ነበር፣ ልጄ ዛሬ ተገኝቷል አለ። አስገባና ድግስ በድግስ፣ ድግስ በድግስ። ጠዋት ወደ እርሻ ታላቅ ወንድምየው ሲወጣ ግቢው ጭር ያለ ነው። ይሄ ወንድም አንድም ቀን ወንድሜን ብሎ አያውቅም። መጽሐፉ አይናገርም። አንድም ቀን አንድ ወንድሙን አቶ ወንድሜን ብሎ አያውቅም። ወንድም ነዋ። አባትየው ሁል ጊዜ በቃ ልጄ ልጄ ካለ እንዴ እኔ ልጅ አይደለሁም እንዴ ይለዋል። ስለዚህ ይህን ላለማስቀየም አባትየው በሆዱ ይዞ የጠበቀው ጉዳይ ነው ይሄ። አሁን እርሻ ውሏል። ከእርሻ መቼም እዛ አይታደርም። መጣ ወደ ቤት። አገር ሰላም ነው ብሎ ሲመጣ አገር ሰላም አይደለም። ለምን? የሞተ ተነስቷል። ለምን? የጠፋ ተገኝቷል። በጌታ በኢየሱስ ክርስቶስም እግዚአብሔር ይህን መንፈስ ያፍስስልን። አሜን። የአባትነት መንፈስ ምንድን ነው? አንዱን አሽከር ጠራና ምንድን ነው የምሰማው ሁካታው? ምንድን ነው? አዲስ ነገር አለ እኛ ቤት ግርግር ነው። እንዴት ነው? ጫጫታ ነው ቤት ውስጥ እንዴት ነው? ምንድን ነው ሲል፣ ኧረ ደስ ይበልህ አባትህ ደስ ብሎታል። ምንድን ነው? ያ እኮ ጠፍቶ የነበረው ወንድምህ ተገኝቷል። እንዴ ጠፍቶ የነበረው ወንድምህ ተገኝቷል። የምን ወንድም? ጠፍቶ የነበረው ወንድም ነዋ። ያ ሀብቱን በሙሉ አንድ በአንድ ቆጥሮ ተካፍሎ የሄደው ወንድሜ። አዎ ና ግባ። አልገባም አለ። መጽሐፍ ቅዱስ ወገኖቼ አላስገባውም ወደ ቤት። ደጅ ነው ጌታ ኢየሱስ ያስቀረኝ ሰውዬ። ደጅ ቆሞ ነው አባቱን ያስጠራው። አባቴ ሆይ አለ። ምንድን ነው አለው። ዊና ግባ፣ ወንድምህ እኮ ሞቶ ነበረ ሕያው ሆነ፣ ወንድምህ እኮ ጠፍቶ ነበረ ተገኘ ቢለው የወንድምነት መንፈስ የአባትነት መንፈስ ስለሌለው አይገባው። የወንድምነት መንፈስ ሂሳብ ነው የሚቆጣጠረው። ሂሳብ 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 መስራት ጀመረ። ልጁ ያጠፋውን ገንዘብ ይኸው መጽሐፍ ቅዱሱ ነው የሚናገረው፣ እኔ አይደለሁም። ሂሳብ እንዲህ አለ። እንዴ አለው፣ እንዴ አባዬ፣ እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ። እንዲህ እኮ ነው የምንለው በእግዚአብሔር ቤት ስትሆን እንዲህ እኮ ነው የምንለው፣ እንዲህ ነው የምንለው። እኔ ደግሜ ለፍቼ እኔ እንዲህ ሆኜ ተገዝቼ ባሪያ ሆኜ ምን ሆኜ ምን ሆኜ አገልግዬ ሮጬ ሮጬ ስራ ጥዬ ምን ጥዬ ወይ ቀን ከትእዛዝ ከቶ አልተላለፉም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። ሂሳብ ይቆጥራል። ይሄን አጥፍቶ፣ ይሄን ሰርቶ፣ በኮሚቴ ይሄን አድርጎ፣ ይሄን አጥፍቶ፣ ይሄን ወንጀል ሰርቶ፣ ይሄን አድርጎ፣ ይሄን አድርጎ፣ ይሄን አድርጎ። የኢትዮጵያ ቤተክርስቲያን ታሪክ ይሄ አይደለም እንዴ? እግዚአብሔር አምላክ ይሄን ታሪክ ይገልብጠው። አሜን። በእኔ ይሄ ታሪክ ይገልበጥ የምትሉ እጃችሁን አንሱ። በጌታ በኢየሱስም በእኔና በእናንተ ይሄ ታሪክ ይገለበጣል። አሜን። ከሰሰው የክሱን አይነት። ለካ ልጁ ሁል ጊዜ ያስበው ነበር። ይሄንን ወንድም መስሎ አልታየውም፣ ጠላት መስሎ ነው የታየው። ለምን? ንብረት አጉድሏላ። ለካ የዚህ ልጅ ወንድም ንብረት እንጂ ሰው አልነበረም። በጌታ በኢየሱስም ንብረት አፍቃሪ ከመሆን እግዚአብሔር ያውጣችሁ። አሜን። ዛሬ እኮ ነው ወንድምህ ሞቶ ነበረ፣ ወንድምህ ሞቶ ነበረ፣ ሕያው ስለሆነ ጠፍቶም ነበር፣ ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። አልገባም ልጁ። አባቱ ይሄን ሰበከው፣ በደጅ ሰበከው፣ ሊገባ አልቻለም። ልጁ በደጅ ቀረ። ዛሬ በእግዚአብሔር ቤት ነን እያልን ደጅ ልንቀር እንችላለን። የአባትነት መንፈስ ወደ እግዚአብሔር መንግሥት ያስገባ፣ ይቅርታ፣ የወንድምነት መንፈስ ወደ እግዚአብሔር መንግሥት ያስገባን። በአባትነት መንፈስ ዝቅ በማለት በፍቅር በመቀበል በማቀፍ መንፈስ ወደ እግዚአብሔር መንግሥት እንድንገባ እግዚአብሔር አምላክ መንፈሳችንን ዛሬ ይቀይረው። አሜን። ደጅ ቀረ፣ ለፍቶ ለፍቶ ደጅ ቀረ፣ ደግሞ ደግሞ ደጅ ቀረ። አባት እግዚአብሔር ነው። አባት ጌታ ነው። ጌታ ኢየሱስ ክርስቶስ እንደዛ ነበር የመሰለው። ያ ቤት ጠፍቶ የመጣው ልጅ ቤት አስገባው። ፌሽታ ነበር ስለተገኘ፣ ንስሐ ገብቶ ስለተመለሰ። ያኛው ግን እንዳቄመ ደጅ ቀረ። ዛሬ ቂመኞች፣ የምታቄሙ ቅዱሳን የአባቴ ልጆች፣ እሱ የወንድምነት መንፈስ ነው። ይቅርታ ማድረግ ግን፣ ምህረት ማድረግ ግን፣ ተመልሶ ማቀፍ ግን፣ ተመልሶ ግን መቀበል ግን ያ የአባትነት መንፈስ ነው። በጌታ በኢየሱስም እግዚአብሔር ይህን መንፈስ ያፍስስልን። አሜን። ታዲያ ምን እናድርግ? ምን መምሰል አለብን? ይሄ ከሆነ ወንድምነት፣ ይሄ ከሆነ አባትነት፣ ይሄ ከሆነ የወንድምነት መንፈስ ይሄ ከሆነ የአባትነት መንፈስ ይሄ ከሆነ፣ ብዙ ልጨምርላችሁ እችል ነበር፣ ብዙ ላመጣላችሁ እችል ነበር። ጊዜ አይበቃንም። መጽሐፍ ቅዱሳችን በወንድምነት መንፈስ በተገለጡ ወንድሞችና በአባትነት መንፈስ በተገለጡ ወንድሞች የተሞላ ነው፣ የተሞላ ነው። አንደኛ በሰማይ ዙፋን ላይ የተሰየመው አባታችን እግዚአብሔር ስለሆነ በፊቱ ቀርበን አባትነት ከተሰየመበት ከዛ ከእግዚአብሔር ዙፋን ፊት የአባትነትን መንፈስ ልንቀበል ይገባል። አሜን ትሉኛላችሁ? አንደኛ ኤፌሶን ምዕራፍ 3 ከቁጥር 14 እስከ 19 ይሄን ሐሳብ ታገኙታላችሁ። ኤፌሶን ምዕራፍ 3 ከ14 እስከ 19 ሐዋርያው ጳውሎስ የአባትነት ልብ ስለነበረው፣ የአባትነት መንፈስ ስለነበረው፣ እኔ አለ አባትነት ሁሉ በሚሰየምበት በአብ ፊት ስለ እናንተ እንበረከካለሁ አለ። እንበረከካለሁ። ለምን? የውስጥ መንፈሳችሁ በአባትነት መንፈስ እንዲሞላ፣ የውስጥ መንፈሳችሁ፣ ውስጣዊ ሰውነታችሁ በወንድምነት መንፈስ እንዳይገለጥ በአባትነት መንፈስ እንዲሞላ በአብ ፊት እንበረከካለሁ፣ የውስጥ መንፈሳችሁ እንዲጠነክር አለ ጳውሎስ። ጳውሎስ ጥሩ አባት ነበረ። ይላቸዋል። ለፊልሞና በጻፈው መልእክት ላይ አናሲሞስ የሚባል የፊልሞና ባሪያ አንድ ቀን እዚህ ተናጋ አካፍያችኋለሁ። እዚህ ይለኛል። ባለፈው ጊዜ የመጣው ጊዜ ስለ ፍቅር ስናገር እቅፍ አደረገ ወንጀለኛውን፣ በዛ ላይ ባሪያ። ጳውሎስ ፈሪሳዊ፣ ጳውሎስ ተማሪ ምሁር፣ ፕሮፌሰር ደረጃ ያለ፣ ጳውሎስ ሮማዊ። ጳውሎስን ከፈለጋችሁ መዓት ትልልቅ ደረጃ ልታወጡለት ትችላላችሁ። ሁሉን እንደ ጉድፍ ስለ ክርስቶስ የቆጠረ በአባትነት መንፈስ የተሞላ ታላቅ ሰው ነው። ክብር ለጌታ ይሁን፣ አሜን። የአባትነት መንፈስ ካላችሁ ማንንም አትንቁ። እግዚአብሔር አምላክ ይህን መንፈስ ያፍስስልን፣ አሜን። አቀፈው፣ ክርስቶስን ነገረው፣ አሳደገው፣ ባሪያውን ልጄ አለው። ክብር ለጌታ ይሁን፣ አሜን።
ባሪያውን ልጄ አለው። አባት ሆነው አባት መሆን ትችያለሽ፣ አባት መሆን ትችላለህ። እግዚአብሔር አምላክ ይህን መንፈስ ከከተተብህ ልጄ የምትለው ሰው ይኖርሃል። በጌታ በኢየሱስ ክርስቶስም እግዚአብሔር በአባትነት መንፈስ ይሙላን። አሜን። ልጄ አለ። ልጄ ለፊልሞና ሲጽፍለት ይሄ ልጄ ነው፣ በወንጌል ወልጄዋለሁ፣ ልጄ ነው። እንደ ባሪያ እንዳታየው፣ እንደ ወንድም፣ እንደ መልካም ወንድም ይሆነልህ። እንደገናም ደግሞ ተቀበለው፣ እቀፈው። ዕዳ ካለበት በእኔ በአባቱ ላይ አባትነት risk ይወስዳል። የልጁን ዕዳ risk ይወስዳል። ልጃችሁ አጥፍቶ ከመጣ ትምህርት ቤት የምትጠሩት እናንተ ናችሁ። የአባትነት መንፈስ እዚህ ውስጥ አንድ ሰው ከወደቀ ተጠርታችሁ ና ድረስለት የምትባሉ እግዚአብሔር አምላክ ይህን መንፈስ ያፍስስላችሁ። አሜን። አባትነት መንፈስ ስልካችን ልክ አለ። ማንን እንደሚቀበል ማንን እንደማይቀበል ስልካችን ልክ አለ። ጆሮአችን ልክ አለ። ቤታችን የምናስገባው ሰው አለ፣ የማናስገባው ሰው አለ። ልክ አለው። እውነት ውሸት ልክ አለው። እንደገናም ነገራችንን የምንነግረው ሰው አለ፣ የማንነግረው ሰው አለ። Church ውስጥ እኮ ነው፣ አንድ ላይ ሆነን እኮ ነው የአባቴ ልጆች አንድ ላይ እያመለክን ሃሌሉያ እያልን ጌታ ሆይ ና ና እያልን ግን የለም 40 ትንንሽ ሆነናል። ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ በአባትነት መንፈስ ይሙላን። አሜን። ጸሎታችሁ ከዚህ ስትወጡ በአባት ፊት ተንበርከኩ። አባትነት የሚሰየምበት ነው የእግዚአብሔር ዙፋን። ወንድምነት የሚሰየምበት አይደለም፣ አባትነት የሚሰየምበት በዛ ዙፋን ፊት ስትንበረከክ እግዚአብሔር አምላክ የአባትነት መንፈስ ይሞላል። አሜን። ሃሌሉያ። ጴጥሮስ ሰይፍ አንስቶ ጆሮ የሚቆርጥ ነበር። ለክርስቶስ በወንድምነት መንፈስ እንጂ በአባትነት መንፈስ አልነበረም የሚያገለግለው። አባትነት መንፈስ ውስጥ አልነበረም። በወንድምነት መንፈስ። ወንድምነት እኮ ጀግና ነው፣ አርበኛ። የእኛ ደግሞ ኢትዮጵያውያን አርበኞች፣ ጀግኖች። የሰይፍ ታሪክ ነው። ታሪካችን የሰይፍ የጋሻ ጦር አይደለም እንዴ? አይደለም ወይ? ላጥ አደረገና ሰይፉን ጆሮ ላጥ አደረገና ጣለለት። ሰይፍን የሚያነሱ በሰይፍ ይጠፋሉ። ምን አይነት መንፈስ እንደሆነ አታውቅም። ብድግ ያደረገና ጆሮን አይኑ ፊት ገጠም አደረገለት። ክብር ለጌታ ይሁን። አሜን አሜን አሜን። ጆሮ ቆራጭ መሆን አልቻለም ጴጥሮስ። እኛ ግን ጌታ አጠገቡ ስላለ ጴጥሮስን አተረፈው። እኛ ግን የስንቱን ጆሮ እየቆረጥን። ቅዱሳን አባቴ ልጆች እንግዲህ አትጠሉኝም፣ እንደምትወዱኝ አውቃለሁ። ምክንያቱም ተቀይራችሁ ስለምትወጡ በጌታ በኢየሱስ ክርስቶስም የስንቱን ጆሮ ጭው የሚያደርግ ነገር ስንናገር ደፋሮች፣ ንግግራችን ምንም የማያመቻምች ኳ የምናደርግ የምንመታ አነጣጣል የማንስት ዛሬ በጌታ በኢየሱስም እግዚአብሔር ይለውጠን። አሜን። እግዚአብሔር ይፈውሰን። አሜን። ርኅራሄ የሚባል ርኅራሄ። እኔ እኮ በእውነት ጌታ መንፈስ ቅዱስ ለምን እንደሆነ ወጥሮ ይዞኛል እዚህ ጋር። ርኅራሄ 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 ርኅራሄ፣ ለቤተ ክርስቲያን ርኅራሄ፣ ለቅዱሳን ርኅራሄ፣ ለአገልጋዮች ርኅራሄ ርኅራሄ ርኅራሄ። አባትነት ውስጥ ነው ያለው ርኅራሄ። የአባትነት መንፈስ ውስጥ ነው ያለው ርኅራሄ። እግዚአብሔር አምላክ ይህን መንፈስ ይህን spirit ያፍስስልን። አሜን። ከዛ ጴጥሮስ የአባትነት መንፈስ በዓለ 50 በተባለው ቀን መንፈስ ቅዱስ በወረደ ጊዜ ገባበታ። ሲገባበት ያ መንፈስ ሲገባበት ቆመና መናገር ጀመረ። ከአባቶች እያለ ጀመረ። ያ መንፈስ ሲገባበት ስለ ኢየሱስ ክርስቶስ መናገር ጀመረ። ስለ ጌታ መናገር ጀመረ። ንስሐ ስብከት መስበክ ጀመረ። ዛሬ ጴጥሮስ ሰይፍ የለውም። እግዚአብሔር አምላክ የአባትነት መንፈስ ሰጥቶ ሰይፋችንን ያስጥለን። አሜን። እንዲህ አየት አየት አድርጉ። ሰይፍ የለም። አየት አየት አድርጉ። ልጅ ልጅ አየት አየት አድርጉ። እህቶች እስኪ ቦርሳችሁን አየት አየት፣ ኪሳችሁን ፈተሽ ፈተሽ አድርጉ። ሰይፍ የለም። እስኪ ፈተሽ ፈተሽ አድርጉ። ሰይፍ የለም። ለካ ሁሉ ነገር ለካ አሁን በእንትን ነው፣ በሶፍትዌር ሆኗል። እስኪ ሞባይላችሁን ከፈት ከፈት አድርጉ። እዛው ሰይፍ የለም። ሰይፍ እግዚአብሔር አምላክ ዛሬ ይፈውሰን። አሜን። ደግሞ ሊፈውሰን ይናገረናል። ጸሎት።
እንጸልያለን፣ አንሰማም። ለምን እንደማንሰማ ልንገራችሁ። በአባትነት በሚሰየምበት እግዚአብሔር ፊት በወንድምነት መንፈስ ነው የምንበረከከው፣ በአባትነት መንፈስ አይደለም። ጌታ ኢየሱስ አገልግሎቱ ሲጀምር እኮ ነው የምነግራችሁ። አገልግሎቱ ሲጀምር መጽሐፉን ሰጡትና ቤተ መቅደስ ውስጥ ጌታ ኢየሱስ ክርስቶስን እንካ አንብብ አሉት። ሁሉም እንደ ወንድም ያዩት ነበረ፣ እንደ ወንድም። ምክንያቱም እድሜው 30 ነው፣ ወጣት ነው። ስለዚህ ሁሉም እንደ ወንድም ነው የሚያዩት። ከዛ በኋላ መጽሐፉን ገለጠና አነበበና የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ክብር ለጌታ ይሁን፣ አሜን። እግዚአብሔር መንፈሱን በላያችን ላይ አድርገው ዛሬ በጌታ በኢየሱስ መንፈሱ በእኔ ላይ ነው አለ። ለድሆች ወንጌልን ሰብክ፣ የታመሙትን የወደቁትን የሚያነሳ የአባትነት መንፈስ ነው። የታመሙትን የሚጠይቅ የአባትነት መንፈስ ነው። የአባትነት መንፈስ እጅግ ደስ ይላል። እግዚአብሔር አምላክ አባት ያድርጋችሁ። በጌታ በኢየሱስም አባት ያድርጋችሁ። እድሜያችን በከንቱ እንዳያልቅ እግዚአብሔር አባት ያድርገን። አባት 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 ተዝረክርኮ የመጣ ልጅ የሚያቅፍ አባት ለሌላ ሰው እኮ የሚሸት ነገር ሁሉ ለአባት አይሸተውም፣ አይሸተውም እኮ ለአባት ብድግ አድርጎ እቅፍ አይጸየፍም አባት። ወይ ወይ ተጸያይፈን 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 ስንቀመጥ እንኳን ተጠጋግተን አንቀመጥም። ይቅርታ አባትነት አፍቃሪ ነው። ዛሬ የማን መንፈስ ነው በእኛ ላይ ያለው? የአባትነት መንፈስ ካለን ወገኖች ታውቃላችሁ ምን እንደምንሆን እንኳን ምን እነግራችኋለሁ። ድሮ ነበራችሁ እኮ፣ በፊት ነበራችሁ እኮ፣ እኔም የምታውቁትን እኮ ነው የምነግራችሁ። ነበራችሁ እኮ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ስትቀበሉ እኮ ሲገባባችሁ ነበራችሁ፣ ነበራችሁ እኮ ሲገባባችሁ። ከዛ በኋላ ሞኝ ሆንኩ እንዴ ብላችሁ ወደ ብልጥነት ተመለሳችሁ እንጂ። ሉቃስ 9 ቁጥር 55 ቅድም ያነበብኩት የመጨረሻ ንግግሬ ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን ራት እንዲዘጋጅለት ጠየቀ። ራት እንዲያሰናዱ ጠየቀ። ከዛ በኋላ የምን ደግሞ ራት ነው ይሂድ ከዚህ እያሉ ማባረር ጀመሩ። የሰማርያ ሰዎች አልተቀበሉትም። ከዛ ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ ጌታ መልእክተኞቹን አልተቀበሉም። ባልተቀበሏቸው ጊዜ ደቀ መዛሙርቱ ያዕቆብና ዮሐንስ አይተው ጌታ ሆይ አሉ። ያዕቆብና ዮሐንስ ጌታ ሆይ ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን አሉት። ማለት እወዳለሁ ቢል ሊያደርጉ እኮ ነው። ህዝብ ሊያጠፉ፣ ሀገር ሊያጠፉ። ተጠፋፋን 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 ያበቃ። በጥቅስ ተጠፋፋን፣ በእግዚአብሔር ቃል ተጠፋፋን፣ በጾም ጸሎት ተጠፋፋን፣ በኮንፈራንስ ተጠፋፋን፣ በቡድንተኝነት በሁሉ ነገር እኮ ሲያለማን አልኖርም፣ ሲያጠፋን አይኖርም። እግዚአብሔር አምላክ ይመልሰን። አሜን። ወደ መተቃቀፍ ወደ ዓለም እንኳን ቀደመችንና መስቀል አደባባይችን ላይ ሃይማኖት ሳይለዩ ምንም ሳይለዩ በምሳሌ ተቃቀፉ ሲባል ህዝቡ ሁሉ ተቃቀፈ። አልተቃቀፈም? ተቃቀፈ እኮ የተጣላም ይኖራል። ተቃቀፈ። በኢየሱስ ክርስቶስም እግዚአብሔር ይርዳን። አሜን። ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን አሉት። እሱ ግን ዘወር ብሎ ገሰጻቸውና ይላል። ታውቃላችሁ እዚህ ላይ ገሰጻቸውና፣ በእውነት የእግዚአብሔር ተግሳጽ ለሕይወት ይሆንልናል። አሜን። በእውነት የእግዚአብሔር ተግሳጽ እኮ ወገኖች፣ ገሰጻቸውና ገሰጻቸውና ዛሬ እኮ ይቅርታ አድርጉልኝ፣ አንድ አዲስ ክርስቲያን አዲስ አማኝ አንድ ሁለት ሶስት አማኝ ፓስተር ካልሆነ በስተቀር እኮ እኔና እናንተ እኮ ይዘን እንኳን ለማስተማር እኮ ጊዜ የለን። ጊዜ እኮ አተን አይደለም። ጊዜ አተን መስሏችሁ፣ በእውነት ጊዜ አተን አይደለም። የአባትነት መንፈስ ጊዜ አለው። ይገርማል። በጣም ጊዜ አለው የአባትነት መንፈስ። ሰውየው ቤት መሄድ ካልቻለ ወደ ቤቱ ያመጣዋል። ወደ ቤቱ ያመጣውና ያገኘዋል። የአባትነት መንፈስ ዘመን በሰበር እንደምናገር አላውቅም። እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የጠፉትን ሊያድን እንጂ ሊያጠፋ አልመጣም። ሊያጠፋ አልመጣም። ዛሬ ብዙ የጸሎት ርዕስ ይቀየራል ብዬ አምናለሁ። ንቀለው አጥፋው፣ ንቀለው አጥፋው ይቀየርና ባርከው ይሆናል። ክብር ለጌታ ይሁን፣ አሜን። ንቀላት አጥፋት ይቀርና ባርካት ባርካት ይቀየራል። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን፣ አሜን። ዛሬ ብዙ ነገር ይቀየራል። ብዙ ነገር ይቀየራል። ለምን መሰላችሁ? እኛ አይመስለንም እንጂ እግዚአብሔር እኮ በደንብ አድርጎ ያያል። እኛንም አይመስለን፣ እኛንም የማይመስለን። ቃየል አቤልን ሲገድለው እግዚአብሔር የሚያይ አልመሰለው። የእሱን መስዋዕት ስላልተቀበለ እግዚአብሔር የሚያየውም አልመሰለው። ገብቷችኋል? ቃየል ያቀረበው መስዋዕት እግዚአብሔር ስላልተቀበለ፣ ወደ መስዋዕቱም ስላልተመለከተ፣ ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ወደ አቤልና ወደ መስዋዕቱ ተመለከተ አይደለም የሚለው? ወደ አቤልና ወደ መስዋዕቱ ተመለከተ እንጂ ወደ አቤልና ወደ ቃየል ስላልተመለከተ አቤል እግዚአብሔር የማይመለከተው መሰለው። ማነው? ቃየል፣ ይቅርታ፣ የማይመለከተው መሰለውና ሄደ። ወንድሙ ና ወደ ሜዳ እንውጣ አለው። ና ወደ ሜዳ እንውጣ። ወንድሙ ደግሞ አምሮት ወጣ። የአባትነት መንፈስ ያምናል። አሜን አሜን። ያምናል። አምነውና ሄደ። ወንድሜ ነው፣ ወንድሙ ነው። በአባትነት መንፈስ ወንድሙ ነው። ያ ደግሞ በወንድምነት መንፈስ ነው፣ በቅንዓት። የወንድምነት መንፈስ በነገራችን ላይ ይቀናል። ቀናተኛ ስታገለግሉ ይቀናል፣ ስትበሉ ይቀናል፣ ስትለብሱ ይቀናል፣ ቤት ስትቀይሩ ይቀናል፣ ምን ስትሆኑ ይቀናል፣ ስትሉ ይቀናል። የሚገርም እኮ ነው። መጥፎ እኮ ነው። የመጨረሻ ስትዘሉ የጌታ መንፈስ ነክቷችሁ ስትዘሉ ምን እንዲህ ያደርጋታል ይላል። እውነቴን እኮ ነው የምነግራችሁ። እውነቴን እኮ ነው የምነግራችሁ። እና ከዛ መንፈስ ጥፍት ይላል። ምን ያደርጋታል ካለ መንፈስ ይጠፋል። የመጣ መንፈስ ተንጠልጥሎ ሊወድቅ የነበረ መንፈስ እልም ብሎ ይሄዳል። እውነቴን እኮ ነው የምነግራችሁ። እግዚአብሔር አምላክ ይርዳን። አሜን። ይመልሰን። አሜን። እና መጨረሻ ላይ ድንጋይ አነሳና ገደለው። መግደል ቀላል ነው። አንስቶ ድንጋይ ሰው መግደል እኮ በጣም ቀላል ነው። ሲለፋ ሲደክም አላያችሁትም። ሲጸልይም አታገኙትም። ለመግደል ጸሎትም አያስፈልግም። ብድግ አደረገና ኳ አደረገና ገደለው። ገደለውና እዛ አፈር አልብሶ ሲመለስ የአቤል ጠባቂ መጣ። የአቤል እረኛ መጣ። ቃየል ቃየል አለው። አቤት። ወንድምህ አቤል ወዴት አለ ሲለው ይሄ ወንድሜ ጠባቂ ነኝ እንዴ አለ። አይገርምም ወይ የሰው ልጅ ድፍረቱ! እኔ ወንድሜ ጠባቂ ነኝ እንዴ? እንዴ ኧረ ደሙ ወደ እኔ ጮኻል አለው። ደሙ ወደ እኔ ጮኻል ሲል ያ ወኔው በአንዴ ተመታ ከላዩ ላይ ማልቀስ ጀመረ። ገሎ ከማልቀስ እግዚአብሔር ያውጣችሁ። አሜን። ገሎ ከማልቀስ እግዚአብሔር ያውጣን። እየገደሉ ቤት ሲገቡ ከማልቀስ እግዚአብሔር በአባትነት መንፈስ ይሙላና ያድነን። ቆመን እንጸልያለን ሁላችንም አንድ ላይ። ቆመን እንጸልይ። ስንጸልይ አንድ ደቂቃ ልስጣችሁ። የእግዚአብሔር ቃል ራሳችሁን ባሳየበት ነገር በአባትነት መንፈስ ውስጥ ካላችሁ እግዚአብሔር አምላክ ስለባረካችሁ ጌታን አመስግኑ። የአባትነት መንፈስ ደግሞ የጠፋባችሁ ካላችሁ፣ በወንድምነት መንፈስ በልዩ ልዩ መንገድ እንደ እግዚአብሔር ቃል ተቸገራችሁ ካላችሁ ይህን መንፈስ እግዚአብሔር እንዲያፈስላችሁ ጸልዩ፣ ጸልዩ፣ ጸልዩ። በእውነት ጸልዩ። እንጸልይ። ጥቂት ደቂቃ፣ አንድ ደቂቃ። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር። በእውነት አሳድገን ጌታ ሆይ በፍቅር፣ በእውነት ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። ሺቦራ ባጋራ ላቦራ ባዲያና ማጌሬ ቤዴ ቦራ ባዲያና ማሶ ጄባራ ባጋራ ላቦራ ባዲያና ማጌሬ ቤዴ ቦራ ባዳና ማጋራ ላቦራ ባዲያና ማሶ ኖሮ ቦያኔ ቤዴ ጄክራዳ ላቦራ ባዲና ማጋሳ ፓጋማንዶ ቤዴ ቦራ ባጋራ ላቦራ ባዳና ማጌሬ ቤዴ ቤዴ ማያ ጄክራዳ ላቦራ ባዳና ማጋራ ላቦራ ቤዴ ጋራ ላቦራ ባዳና ማጋራ ላቦራ ሃሌሉያ። ዲናሞሴ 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 ዲናሞሶ እንደለቦ ያሜና ናማሺጋ ኖና ማዳላ ቦራ ባዲና ማገስከደለበያ ቦርከደና ቦራ ቦኮስኮ። ሃሌሉያ። በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። የእግዚአብሔር መንፈስ፣ የአባትነት መንፈስ፣ የጌታ መንፈስ በእህቶቼ ላይ በወንድሞቼ ላይ የጌታ መንፈስ ይምጣ በጌታ በኢየሱስ ክርስቶስ ስም። የአባትነት መንፈስ፣ የአባትነት መንፈስ፣ የአባትነት መንፈስ። ንካን ጌታ ኢየሱስ ሆይ፣ ንካን፣ ንካን፣ ንካን የኔ አባት። የዳሰሱት ይድናሉ ተብሎ ተጽፏል። በነፍስ በሥጋ ላይ ያለ ማንኛውም እግዚአብሔር ሆይ ደዌና እስራት ይበጣጠስ በጌታ በኢየሱስ ክርስቶስ ስምና ስልጣን። ከእግዚአብሔር የሚለይ፣ ከአባትነት መንፈስ የሚለይ፣ ጨካኝ ያደረገ የአውሬው ኃይል፣ የዘንዶ የእባቡ አሰራር፣ የመናፍስቱ ጉልበት እግዚአብሔር ሆይ በዚህ ጊዜና ሰዓት ሃሌሉያ በጌታ በኢየሱስ ክርስቶስ ስም እየተሰባበረ፣ እየተሰባበረ፣ እየተሰባበረ አካል መንፈስን እየለቀቀ እንዲሄድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አካል መንፈስን እየለቀቀ ባጋሶ ባኮራኖናማያ። ሃሌሉያ። ጌታ እያለፈ ነው ወገኖች፣ እጃችሁን ዘርጉ በፊቱ። ጌታ እያለፈ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን እየዳሰሰ እያለፈ ነው፣ እየነካ እያለፈ ነው። በእውነት በዚህ ጊዜና ሰዓት መለወጥ ይሆናል። በጌታ በኢየሱስ ስም መቀየር ይሆናል። መለወጥ፣ መቀየር፣ መለወጥ፣ መቀየር፣ መለወጥ፣ መቀየር። ራሽ ከሙንዳ ነማሴ ፕሮዶኖሞ ያጌናሞሴ ጄፓራባጋዶራ ለማጊዳ ለላቦሽ ሻሮባ ሮባ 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 ሮባ። የሚያማችሁ ወገኖች ካላችሁ እጃችሁ በሚያማችሁ ስፍራ አድርጉ። በሽታውም ይለቃል፣ መንፈሳዊ በሽታውም ይለቃል። አለው ስጋ ላይ ያለን በሽታ ይለቃል በጌታ በኢየሱስ ስም። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለው ፍቅር እንደሰጠን እዩ። እንዲሁ ሆነን ተብሎ ተጽፏል። እንዲሁ ሆነን እንወጣለን። እንዲሁ ሆነን እንወጣለን። አብ እንዴት ያለው ፍቅር እንደሰጠን እዩ። እንዲሁ ነን። ሃሌሉያ። እግዚአብሔር የሰራዊት ጌታ ታላቅ አምላክ ሆይ፣ ዘመናት የማይለውጡት፣ ዓመታት የማይቀይሩት የፍቅር ጉልበት በዚህ ጊዜና ሰዓት በሕይወታችን ውስጥ ይገለጥ በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ፣ ስውር የሆነ የጠላት የአጋንንት አጀንዳ አሁን በጌታ በኢየሱስ ስም የተገለበጠ ይሆን። በኢየሱስ ክርስቶስ ስም የተገለበጠ ይሆን። የመለያየት መንፈስ፣ የአመፅ መንፈስ፣ የክፋት መንፈስ፣ የአጋንንት መንፈስ፣ የጨለማ መንፈስ በጌታ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። የበሽታና የደዌ ኃይል በዚህ ጊዜና ሰዓት በጌታ በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። እግዚአብሔር ሆይ፣ አባትነት ይምራል፣ አባትነት ይራራል፣ አባትነት ያቅፋል።
አባትነት ፍቅር የፍቅር ምንጭ ነው። አባትነት እግዚአብሔር አምላክና አባቶች ወሰንና ዳርቻ የለው። አባትነት ሁሉን ይወዳል። አባትነት ለሁሉ ጌታ እግዚአብሔር ሆይ ይቆረሳል። ዛሬ በዚህ መንፈስ ሙላን፣ በጌታ በኢየሱስ በዚህ መንፈስ ሙላን። ራሳችንን እንድናገል ያደረገ እየሸረሸረ እየሸረሸረ ሕይወታችንን ጌታ እግዚአብሔር ሆይ የበላ ተምች፣ ደጎብያ፣ ኩብኩባ፣ እሾክ፣ አሜከላ፣ አጋንንት፣ አመፅና ክፋት በጌታ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። እባካችሁ አሜን በሉኝ። የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም የተገለበጠ ይሁን። የአመፅ አሰራር፣ የክፋት አሰራር ያለመድነው ሕይወታችን ላይ የተጣበቀ አጋንንታዊ ኃይል በኢየሱስ ክርስቶስ ስም የተገለበጠ ይሁን። በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተመታ ይሁን። ሃሌሉያ! ሄይ ሄይ ሄይ! አራጋዶና ማሻጋ ሶፋ። እግዚአብሔር ሆይ ከፍ ከፍ በል። ምስጋና፣ ክብር፣ ታላቅነት ለስምህ ይሁን። እግዚአብሔር የዘላለም አምላክ። ወገኖች ሆይ፣ በእግዚአብሔር ቤት ውስጥ ስላለን ስላልተነቀልን መንፈሳችን ልክ ነው ማለት አይደለም። ሳኦል መንፈሱ ልክ ሳይሆን በቤተ መንግስት ነበረ። ዳዊት ግን በልዩ መንፈስ ጫካ ውስጥ ነበር። ወገኖች ሆይ፣ ያለንበት ሁኔታ እግዚአብሔር ከኛ ጋር እንደሆነ ማስረጃችን አይደለም። ማስረጃችን የአባትነት መንፈስ ነው። ሃሌሉያ! በጌታ በኢየሱስም የአባትነት መንፈስ ዛሬ በእህቶቼ ላይ የአባትነት መንፈስ፣ በወንድሞቼ ላይ የአባትነት መንፈስ በጌታ በኢየሱስም ይፍሰስባቸው። የአባትነት መንፈስ ይፍሰስባቸው። ቤተ ክርስቲያናቸውን የሚወዱ፣ አገልጋዮችን የሚወዱ፣ እርስ በርስ የሚዋደዱ፣ ለጌታ ታማኞች፣ ለእግዚአብሔር ቤት ፕሮግራም ታማኞች፣ በነገር ሁሉ ታማኞች ይሆናሉ። በኢየሱስ ክርስቶስም እግዚአብሔር ሆይ ያዝረከረከን ወገቡ የተመታ ይሆን። እግዚአብሔር ሆይ የበላን የተበላ ይሆን። በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ መንፈስህን ትልካለህ፣ ይፈጠራሉም ተብሎ ተጽፏል። መንፈስህን ላክ። ዛሬ አዳዲስ ነገር በኢየሱስ ስም በሕይወታችን ውስጥ እንዲበቅል፣ እንዲተከል፣ እንዲወጣ እንለምንሃለን። ክብርና ምስጋና ታላቅነት ለስምህ ይሆንልን። እኔም ለወገኖቼ ተርፌ አባቴ እግዚአብሔር ሆይ የተጣልኩ እንዳልሆን ታናሹን ጭንጋፍ ባሪያህን በምሕረት አስበኝ። እንደተሰበከው አንተ እንደተናገርከው እንደ ቃልህ እኔም መኖር እንድችል እርዳኝ። የአባትነትን መንፈስ አትውሰድብን። ክብርና ምስጋና ለስምህ ይሆንልን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ።
እግዚአብሔር ይመስገን። ስለ ቃሉ ጌታ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ሁላችንም ጌታን እናመሰግናለን። እንደገና እንደገና በአንድነት ሰብስቦ ላቆመን ክብር ይሁን፣ ክብር ይሁን አምላካችን እዚህ ላደረሰን። እንደገና እንደገና በአንድነት ሰብስቦ ላኖረን ክብር ይሁን፣ ክብር ይሁን አባታችን እዚህ ላደረሰን። ባራ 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 Seriana maseriana mandoriana seriana mandoriana kayora bayana maseriana. ስለ አንድ ደቂቃ ጌታን አመስግኑ። ራራ ባራ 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 ባራ። ሲተናገሩ በልሳኖቻቸው ጌታን አክብሩ። የመከረኝን እግዚአብሔርን አመሰግናለሁ አለ ዳዊት። ራራ ባራ ቦቻና ማጋና ባጋና ቦራ። ክብር ይገባዋል፣ እሱ ስግደት ይገባዋል፣ አክብሮት ይገባዋል። እሱ አምላክ ነው፣ እሱ አባት ነው፣ እሱ እውነተኛ ዳኛ ነው። ሃሌሉያ። የወንድማማችን መዋደድ ሳይሆን የአባታዊነትን ልብ ጌታ እንዲያበዛልን፣ እግዚአብሔር የሰማይ የምድር አምላክ ሰፊ ልብ ሰፊ ትከሻ እንዲሰጠን፣ እግዚአብሔር ቃሉ በሕይወታችን ውስጥ ፍሬ እንዲያፈራልን፣ እንዲረዳን፣ አቅም እንዲሆነን፣ ጉልበት እንዲሆነን ለአንድ ደቂቃ እስቲ ቃሉን እያሰላሰልን እንጸልያለን። ኢላሃ ዳላ ባላ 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 ቦላ ባላ ቦላ ለባጋላ ባጋላ ቦላ ባጋላ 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 ቦላ። ሃሌሉያ፣ ሃሌሉያ።
ባራዲያና ማዮሪያና ማሱ ደስታዬ በጌታ ሙሉ ነው። እንግዲህስ ምንስ ያሻኛል? የአምላኬ ክብር ናፍቆኛል። ሁለተኛ ጌታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የደስታ አገር በሰማይ ነው።
ሃሌሉያ። አሜን፣ አሜን፣ አሜን።
ራኪያና መራ ራሳቢያና መራ ጊያና ባህዶ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኡሪያ ማሮኪያ ማማሶ ማሎኪያና ቤራዲያ ማማያ ኤሳቢያ ማማዮ። ኢየሱስ እንወድሃለን ጌታ ሆይ፣ ዘመናችን ያንተ ነው፣ እድሜያችን ያንተ ነው። እግዚአብሔር የሰማይ የምድር አምላክ በአንተ ሰው ሆነናል፣ እናመሰግንሃለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃል ለፈውስ ወደ እኛ ስለመጣ እናመሰግንሃለን። ቃል እንዳናስተውል የሚዋጋ ጨለማ አጋንንት በስምህ እንዲመታ እንጸልያለን። የቃል እውነትና ፍቺ በላያችን ላይ እንዲያበራልን አቅምና ጉልበት እንድትጨምርልን በኢየሱስ ስም ጸለይን። አቤቱ አምላካችን ስለነበረን ጊዜ ሁሉ እናመሰግንሃለን። በዚህ ዛሬ ስለተናገርከን ስለ ሕይወት ቃል፣ ስለ አባትነት